እስቲ ለአንድ ቀን እንኳን ከሀሳብና ከጭንቀት የራቀ ህይወትን እናሳልፍ። እኔ በጣም ደክሞኛል።
ይገባኛል እናቴ፣ ግን አታስቢ። ከዚህ በኋላ የራሳችን ህይወት እንኖራለን፣ ከችግር የጸዳ ህይወት።
እሺ አባቴ፣ እና በቃ ብላ።
እሺ።
ቤቲ መቼም ከቤት የተባረረችው በጽናት አይደለም፣ በእናንተ በተመልካቾች ጉትጎታ ነው። የምሬን ነው የምላችሁ። እንዴ comment ላይ እኮ አስጨነቃችኋቸው። ለዛ ነው እንጂ አንጠልጥሎ ያወጧት። ቤቲንማ እንዲህ በቀላሉ አያስወጣትም ነበረ። እኔ ግን እውነት ለመናገር ቤቲ በጣም ነው ያሳዘነችኝ። የምሬን ነው የምላችሁ። እንዴ እንደዚህማ አይደረግም። ዞሮ ዞሮ ግን ተመልሳ መምጣት አለባት። ሳይሻላት የሆነ ነገር ሳናይ መውጣት የለባትም። እኔ በዚህ አቋሜ ጸንቼ ነው ያለሁት። አሁንም መስከረም ሳይመጣ ጉዳይ ሰማ መስከረም ብቻ ተረቱን አላውቀውም። የኪራም አባት የክብሮም አባት አንድ ሆኑ ሆኑ በቃ ወይኔ ጉዴ!
ተፈጨ ተፈጨ። በቃ አሁን ደህና ነኝ። ተኛ በቃ።
ኧረ አንቺ ልጅ አትሽሽኝ። አይን አፋር ወድጄ ተሰቃየሁ አለ ያገሬ ሰው።
ሰኒ ግን ምን አይነት ልጅ ነች? ኧረ ሰኒ፣ ኧረ ሰኒ ጭራሽ አይናፋር ነች ምናምን ይላል እንዴ ክብሮም። ይቺማ አይናውጣ ነች። ምን አይናፋር? አይናፋርማ እኮ እንደዚህ አይሆንም guys። እንዴ አናውቅም እንደ አይናፋር። እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ጽናት በትላንትናው ክፍል ሌላ level ውስጥ ነበር የነበረው። አሪፍ ነበረ። በተለይ አሪፍ የሆነው ያው ቤቲ ስለወጣችላችሁ ደስ ብሏችኋል ብዬ አስባለሁኝ። ምክንያቱም አብዛኞቻችሁ ቤቲ ትውጣልን፣ ቤቲ ትውጣልን ምርር ያደረጋችሁት comment ኡ ራሱ ምርር አለው። Comment box ኡ ምርር አለው። በቃ ከቤቲ ስም የተነሳ ማለት ነው። የምሬን ነው ብላችሁ እንዴ የምሬን እኮ ነው ብላችሁ ከዛ የተነሳ ነው እንጂ አንጠልጥሎ ያስወጧት ቤቲን የማስወጣት አቋም አልነበራቸውም። ያስታውቃል እኮ አካሄዳቸው ያስታውቅ ነበር። እንዴ ምን ሆናችሁ ነው? አሁንም የኔ አቋም ግን ቤቲ እንደዚህ መውጣት የለባትም። ቤቲ እንደዚህ በቀላሉ መውጣት የለባትም። ወይ ተሽሏት ወይ ይቅርታ ጠይቃ ብቻ የሆነ የሚያስተምር ነገር ፈጥራችሁ ነው መውጣት ያለባት እያልኳችሁ ነው። ይህንን ነገር እኔ አልስማማም። አሁንም ቤቲ ትመለስና የምትስተካከልበት የሆነ ነገር ካለ እሱን ነገር መታችሁ ማስተካከል ነው እያልኳችሁ ነው። የኪራ አባት እንግዲህ ሊመጣ ነው አሁን። የምን የኪራ ግን ቆይ እንዴት ነው ነገሩ? እንዴት ነው? የክብሮምም አባት የኪራም አባት፣ ኪራ ማለት ክብሮም ነው። ክብሮም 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 ሁለቱንም ልጆቹን ክብሮም ክብሮም ብሏቸው ነው እንዴ? ምን ይሄ ነው አልገባኝም። ገብቷችኋል guys? የሰማነው እንግዲህ እንደዛ ነው። አባዬ ልትመጣ ነው ብሎ ያወራው ክብሮም የኪራን አባት ነው። የኪራ አባት ኪራ ጋር ደውሎ እንደሚመጣ ተናግሯል። ቤቲንም ያስወጧት ለዛ ነው። የኪራ አባትና የክብሮም አባት አሁንም አንድ ናቸው እያላችሁኝ ነው? ሁለቱም ስማቸው ክብሮም ሆኖ አንድ አባት። ይሄማ ጥሩ ነው። መንታ ነው እንደ የተወለዱት ማለት ልጆቹ ሳይሆኑ ስማቸው መንታ ነው። ስማቸው በስም ነው እንዴ መንታ የሆኑት? እኔ ግራ ገባኝ እኮ ሰዎች። እስኪ አንድ በሉኝ ይሄን ነገር ፍቺ ያላችሁ ሰዎች comment ላይ ይቻላል አስቀምጡልኝ። እንዴ እኔ ተጨናነኩባችሁ። ምን ምን በወጣ አይነት ጨናነቅ በዚህ ኑሮ ውድነት ላይ በዚህ ፊልም እንዴ ተው እንጂ። የነ ኪራ ቤት መቼም ቢሆን ሰላማዊ ኑሮ ይኖርበታል ብዬ እኔ አላሰብም። እንደው ቤት መቀየር አለባቸው ኪራና ጽናት፣ የምሬ ነው የምላችሁ። ከዛ ቤት መውጣት አለባቸው። ቤቱ ራሱ የሆነ አጁዛም የሆነ ቤት ነው፣ አይፋጣም። በቃ ነገር አያጣው፣ ችግር አያጣው፣ መከራ አያጣው። ውይ አንገበገበን እኮ እሱ ቤት። ቤት ቀይሩ፣ የምሬን ነው። ቤት ስትቀይሩ ራሱ አየሩ ላይ ይቀያየራል። እንደ ቀየር አድርጉ በቃ፣ ካልሆነ አታማሩን እኛን። አሁንስ አንገበገባችሁን። አሁን እኔ በጣም እየሰጋሁት ነገር ምን እንደው ታውቃላችሁ? የክብሮም አባት ሲመጣ ወይም የኪራ አባት ሲመጣ ያቺ የቤቲ እናት ቤቲን አንጠልጥላ ይዛ ቤት እንዳትመጣ። የዛን ሰዓት ነገሩ ተቀወጠ ተቀወጠ ተቀወጠ፣ በቃ ነገር ተበላሸ። አሁን ነው ግን ያው የኪራ አባት አራዳ አይደሉ፣ ነቃ ያሉ father አይደሉ፣ የሚገባቸው አባት አይደሉ። ስለዚህ ሁሉን ነገር fix ያደርጉታል ብዬ ነው የማስበው በቀላሉ። እናንተ ምንድን ነው የምታስቡት? ይሄ ነገር ይፈጠራል ወይስ አይፈጠርም? ቤቲ አባታቸው በመጡ ዕለት ትመጣለች ወይስ አትመጣም? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። እኔ ግን ቅድምም ብያቸዋለሁኝ ቤቲ በዚህ መልኩ የምትወጣበት ምንም ምክንያት የለውም። አስተማሪ የሆነ ነገር ተፈጥሮ መውጣት አለባት ብያቸዋለሁ። ስለዚህ በነጋተኛው ወይም ደግሞ አባቱ በሚመጣበት ቀን አባቱ ቤት እያለ ይዛው ትመጣለች፣ ያቺ ዘረጦ ሴትዮ ይዛ ትመጣለች ብዬ ነው የማስበው። እናንተ ከኔ የተለየ ሀሳብ ካላችሁ እንግዲህ ይቻላል ይቻላል። በትላንትናው ክፍል ምሩ ጋና ናሆሜ ጋር የነበረው ነገር ደስ ይል ነበር። የተረጋጋ ነገር አይተናል። በቃ እንደዚህ ነው። የሆነ ችግር ይፈጠራል። ችግሮቹን ለሆነ ጊዜ የሚያክል ቢሆን solve ይደረግና ከዛ በኋላ የተወሰነ እረፍት የመረጋጋት ነገር ማየት አለብን። ልክ እንደ ምሩና እንደ ናሆሜ ጋር እንደተፈጠረው ማለት ነው። በቃ ይሆን አያችሁ፣ በመሀል እረፍት አለ። የነ ክብሮም ቤት እኮ አንዱ ሲያልቅ አንዱ፣ አንዱ ሲያልቅ አንዱ፣ በጽናት ላይ አንዱ ሲያልቅ አንዱ ሌላ፣ አቤት መከራ አለ። ግን እንደዚህ የሚፈተን ሰው እንዴ! ኧረ ተው ተው፣ አሀ ተው፣ ኧረ ነውር ነው እንዴ! እንዴ ነችና። ለማንኛውም ወደ ሰኒ ጋር ልምጣ። ሰኒ ምንሽ ነው? ኧረ ተያ እንዴ አታሳፍሪው ልጁ። ልጁ እኮ ነው ያፈረው። አይናፋር የሆነው ክብሮም ነው። አንቺማ ምኑ አይናፋር ሆንሽ? አይናውጣ የሆንሽው እኮ አንቺ ነሽ እንዴ። ክብሮም ምን ሆነ ነው? አሁን ገና ተሳሳትክ። እስካሁን ትክክለኛ ነገር ነበር የምትሰራው። የምታወራው ነገር ትክክለኛ፣ የምትናገረው ነገር sharp፣ በቃ ትክክለኛ ነገር ነበር የምትናገረው። አሁን ግን ተሳሳትክ። ሰኒ አይናፋር ነች፣ ምን አይነት አይናፋር ነች ስትል ተሳሳትክ። አይናፋር የሆንኩ ትላንት አንተ ነህ። የምሬን ነው፣ አንተ ነህ እንዴ። እሷማ እኮ አይናውጣ ሆነች። አሁን ሆዴ ይጠግባል፣ ምንም አልፈልግም፣ ሳብ ንካው በጥስ አለች እኮ። ታዲያ አሁን ይሄ አይን አውጣ ነው ወይስ አይን አፋር? እናንተ ፍረዱ። የምሬ ነው የምላችሁ። እንደ comment ላይ ሰኒ አይን አውጣ ነች ወይስ አይን አፋር እንዴ? እስኪ ንገሩኝ፣ ንገሩኝ please። እንዴ ኧረ ተው ሬማ ያታዛዝበና እንዴ። ብቻ ቀለል ያለ relationship ነው እና እሱ ነገሩ ይመቸኛል። ማለት በቃ ግልጽ ነው። ስትፈልጉ ፈልጋለሁ፣ ሳትፈልጉ አልፈልግም ማለት ግልጽነት ደስ ይላል። ግን የገለጹበት አገላለጽ ነው። አይን አፋር ነች ማለት እንዴ ኧረ ዘበት ነች፣ አይን አውጣ ነች፣ ብዙ የለመደች ነች። እንዴ ምን ሆናችሁ ነው? እንኳንም ቀረብኝ። የሆነ ሰዓት ላይ ሰኒ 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 ያልኩ ነበር። አቤት አቤት የኔ ነገር አይወርደት። እንኳንም ቀረብኝ። የዛን ሰዓት እንኳንም ትቅርብኝ አልኩ፣ እንኳንም ትቅርብኝ አልኩ። አሁን ታዲያ አረፍኩ አይደለ እንዴ ከእንደዚህ አይነት ስቃይ እንዴ! ይሄ ቀላል ስቃይ ነው እንዴ? ክብሩ ምን አሰቃየችው እኮ አንገላታችው። ኧረ ወንድ ልጅ አምላክ፣ ኧረ ተው እንዴ ፍረዱ እንጂ ወንዶች አላችሁ። ለነገሩ እናንተ ብትኖሩም ዝም ነው የምትሉት። እኔም እንደሚሻለኝ አላውቅም። እኔ ብቻዬን እንጫጫለሁ እዚህ ጋር እንዳበደ ሰው። ጽናት ተከታታይ ድራማ ላይ የኒና መምጣት እጅግ በጣም ያስደስተኝ እኔም ብቻ ነው። የምሬን ነው የምላችሁ። ገና ከመጣችበት ጊዜ ጀምሮ እኔ በጣም ተደስቼ ነበር። ምክንያቱም አሪፍ ነገር እንማራለን ከህይወቷ ከስራዋ ብዙ ነገር ትማራላችሁ ብያችሁ ነበር። አብዛኞቻችሁ ኒና የመጣች ጊዜ ስትቃወሙ ነበር። ትውጣልን ትውጣልን ስትሉ ነበር። አሁን በዚህን ሰዓት ኒና ትውጣልኝ የሚል ሰው አለ? Guys? የለም የለም። በቃ ፈታ እኮ ነው የምታደርገን። እኔ ግን ኒና ከመቼ ጀምሮ እንደዚህ ጨዋታ የጀመረችው ከመቼ ጀምሮ ነው እንዴ? እኛ ሳናቅ ምንድን ነው የቃመችው እንዴ? የሚያስለፈልፍ ወሬ ወሬ የሚያነፋንፍ ምንድን ነው የወሰደችው? እኔ እኮ አልገባኝም። ከቤቲ ጋር ራሱ ያላት ጨዋታ ጨዋታ ነው እንዴ? ከጽናት ጋራም እንደዛ። ኧረ በስመ አብ! እቺ የሆነ comic የሆነች ነገር መፍጠር ችለዋል። እሷን ነገር በጣም ወድጀዋለሁ። በቃ የምትፈጥራቸው ነገሮች እንዳለ ደስ ይላሉ። የኑሮ ውድነቱን ደግሞ አውቃበታለች። በቃ እነ ኪራ ቤት ተለጥፋ መኖሯ ትክክል ነው። እኔ በዚህ ነገር አልቃወምም። ምክንያቱም ከምን አይነት ህይወት እንደወጣች ታውቃላችሁ። አሁን በዚህ ሰዓት ከወጣች ወዴት ነው እቺ ልጅ የምታርፈው? ማጋ ነው ማረፊያው? ቤተሰብ አይፈልጋትም፣ ቤተሰብ አይወዳትም። ስለዚህ ወዴት ነው የምታርፈው? ማረፊያ እንኳን የላትም፣ የምትበላው የላትም። እቺ ልጅ ቀጥታ ወዴት ነው የምትመለሰው? ወደዛ ስራ ነው፣ ወደ በፊቱ ስራ ነው የምትመለሰው። So ከሀገር እስክትወጣ ድረስ እዛ መሆኗ ለእኔ ተስማምቶኛል። የምሬን ነው የምላችሁ። እስከዛ ድረስ ለምን ስራ ፈለገ የራሷን ስራ ትሰራ ምናምን ልትሉ ትችላላችሁ። እነ ኪራ ቤትም እኮ እየሰራች ነው፣ አላረፈችም፣ እየተጠገረረች ነው። እንዴ ቤቲን መሸከም ቀላል ስራ ነው እንዴ? አይደለም። ይህን ያህል ጊዜ አንድ ቀን ከቤቲ ጋር መዋል እኮ ማበር ነው፣ መጨለል ነው። እንደ ምን ሆናችሁ ነው? አይደለም ታማ በጤናኛዋ ጊዜ እንኳን ከእሷ ጋር የዋለ እኮ ጨልሎ ነው የሚውለው። እየሰራች አይደለም ለምትሉ ሰዎች ይህ ምላሽ ይሆናችኋል። ከዛ ውጭ ደግሞ ወሬ ራሱ የምታመላለሰው ነገር አቤት ወሬ ላይ ግን፣ አቤት ወሬ ላይ ግን፣ አቤት ወሬ ላይ ዝም ማለታችን በቃ ምላሷ ካላወራ ያማታል። ለነገሩ እውነቷን ነው፣ ብዙ ነገር ለምዳለች። ስለዚህ በአፏ ብዙ ነገር መያዝ ለምዳለች። ካልያዘች ማውራት ግድ ነው። ይህን የሚረዳው ያይገባበት ብቻ ነው። ለማንኛውም ከዚህ የተለየ ሀሳብ ካላችሁ እናንተ comment ላይ ማስቀመጥ ትችላላችሁ። በቀጣይ ክፍል የክብሮም አባት ይመጣሉ፣ የኪራም አባት ይመጣሉ። ልክ ነኝ አደለ? አልተሳሳትኩም አደለ? ይሄ ነገር እኔ ግራ አጋብቶኛል። የኪራ የክብሮም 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 አባት ይመጣሉ። እሺ እኔ እሺ ይሁን አባታቸው ይሁን ችግር የለው ይሁን አባታቸው ምንም ጣጣ የለብኝም። ግን ስማቸውን ለምን ክብሮም ክብሮም አለው? የዚህን ምክንያት መስማት እፈልጋለሁ። የስም መንታ መቼም የለም፣ የልጅ መንታ ነው ያለው። እንዴ ምን ሆናችሁ ነው? ይሄ ነገር ቅድም ተናግሬ ያለሁኝና በጣም ስለገረመኝ ነው። ወይስ ደግሞ ክብሮም እያወራው ያለው ነገር ሌላ ነው? ማለት አባቱ ሌላ ሰው ነው፣ እንደዛ ነው ነገሩ ወይስ ምንድን ነው? መቼም ክብሮምን በጣም ስለምወደው ይሄኛውንም ልጄን ክብሮም ክብሮም ብዬ አሳደግኩት አትለኝም አትለንም። Father አትሉንም። የኪራ አባት መቼም እንደዚህ አትሉንም። እንደ አንሸዋወድማ፣ ምንም ያህል አራዳ ቢሆኑ እኮ አንሸዋወድም። ለማንኛውም እኔ በጣም ጓጉቻለሁ። መጥተው ምን እንደሚሉን ልሰማ ነው። እስክንሰማ ድረስ በጣም ጓጓው ጓጓው፣ ሆዴ ቦጭ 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 አለ guys፣ ቦጭ ቦጭ ነው ያለው። ለማንኛውም ለዛሬ እዚች ጋ ይበቃኛል። ቻናላችን ሰሞኑን የመጨረሻ የሚመታበት ጊዜ ነው፣ ማለት ቪዲዮ የማይታይበት ጊዜ ነው። በቃ እናንተ notification ላይ ያላችሁ ሰዎች ወይም ደግሞ እኔን ፈልጋችሁ የምትከታተሉኝ ሰዎች ብቻ ነው የኔን ቪዲዮ የሚያዩት፣ ቢያንስ ከዚህ በኋላ ለአንድ ወር ያክል ማለት ነው። ስለዚህ ሌሎች YouTube ቻናሎች አሉ፣ እዛ ላይ ሄዳችሁ check ማድረግ ትችላላችሁ። እዛ ላይም በየጊዜው ቪዲዮ ስለምጭንላችሁ ምናልባት እዚህ ጋር ቪዲዮ ለእናንተ ላይደርስ ይችላል። ይሄ ቪዲዮ ለእናንተ የደረሳችሁ ሰዎች check አድርጉ። Okay፣ ገዜ HD አለ፣ ሀረግ ሀረግ የሚል አለ በእንግሊዝኛ፣ ከዛ ህዝባር በአማርኛ ሀረግ ሀረግ የሚል አለ። እንዲሁም ደግሞ ገዜ ፖድካስት የሚል አለ፣ ምሳሌ ድራማ by ገዜ የሚል አለ። ስለዚህ እነዚህን ቻናሎች ሄዳችሁ ተቀላቀሉ። Okay፣ አብዛኞቹ አዳዲስ ቻናሎች ናቸው። ሌሎቹን ከዚህ በፊትም ታውቋቸዋላችሁ ብዬ ነው ማስበው። So አዳዲስ ቻናሎቹን ተቀላቀሉ። ይሄኛው ቻናል እንግዲህ ከዚህ በኋላ የተወሰነ ጊዜ ሊፈጅ ይችላል ቪዲዮ እስኪታይ ድረስ። መልቀቄን አላቆምም። ቪዲዮ መልቀቅ አላቆምም። ቪዲዮ መጫን አላቆምም። እጭናለሁኝ። የሚታየውን ያህል ይታይ። ነገር ግን ሁላችሁም ጋር ላይደርስ ይችላል እያልኳችሁ ነው ቪዲዮ። ስለዚህ ይህንን ነገር ተረድታችሁ ወደ ሌሎች ቻናሎችም shift አድርጋችሁ ሌሎችን review ዎችን መከታተል ትችላላችሁ ማለት ነው። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.